ነገሮችን አልነገርሽኝም። አንደኛ ቆይ አንድ ጥያቄ ልጠይቅሽ።
መረጃማ አንድ
ህፃኗ ያ ሁኔታ ተፈጽሞባት ስትወጣ እርዳታ እየጠየቁ እንደዛ ሲጮሁ ስንጮህ ቤት ነበረ ባለቤቴ ወጥቶ አላገዘንም የባለ ጉዳዩ የሚል ነገርን አንስተዋል እነሱ። አንቺም ከዛ በኋላ ወደዛ መጣ ብለሽኛል። ለምንድን ነው ያን ነገር ያላደረገው?
ይህ ደግሞ አሳዳጊ እንትን ሞግዚቷ ሮዛ ቀጥታ ጩኸትም አልጮኸችም። የሰፈሩ ሰው አሁን ቀጥታ ስትወጣ ልጅቱን ከግቢ ይዛ ታቅፋ የእኛም ቤት ያሳየውን ቪዲዮ ቤቱንን አይተዋል።
አንድ የረሳችሁት ነገር ቅድም ስጠይቃት የእናንተ ግቢ ሁልጊዜ ክፍት ነው፣ ምክንያቱም ተከራይ ስላለበት አይደል? የዛለት ግን ግቢያችሁ ለምን ተዘጋ? እቤት ውስጥ የነበረው ወንድ ማን ነበር? ባለቤትሽ ምን እያደረገ ነበር? ፊልም እያየ። እሺ፣ ፊልም እያየ፣ እሱ ፊልም እያየ ቤታቸው እዛ ጋር ሆኖ ሽንት ቤቱ እዚህ ጋር ሆኖ ሽንት ቤቱ ጋር ነው ወስዶ የጣላት አይደል? ስራውን ከጨረሰ በኋላ ሌላ ወንድ የለም ቤት ውስጥ እና ማን ነው የደፈራት? አልተደፈረች። ሕክምና የሚያሳየው እሺ፣ አለመደፈሯን አረጋግጪልኝ። አይ የኔ ባል አይደፍርም፣ 10 ዓመት አውቀዋለሁ።
ከኛ ክፍት ነው የኛ ቤት። የኛ ቤት ላይ ነው እርዳታ ስጡ ብላ መጮህ ያለባት። ምክንያቱም እኛ ነን አብረናት
ጮኻ ቢሆንስ? አንቺ እኮ አልነበርሽም።
ጭራሽ እንዳልጮኸች።
አልነበርሽም። አንቺ እኮ በዛ ሰዓት አልነበርኩም ብለሽኛል። ስለዚህ ጮኻስ ቢሆን
ልጅቱ ግን ሮዛ ግን ምስክር የሰጠችው እህቲቱ ማለት ነው ጭራሽ ወደ ውጭ ነው ይዛት ሄደችው ልጅቷን ማለት ነው ታቅፋ።
ወደ ውጭ ማለት ሕክምና ወደምታገኝበት ማለት ነው።
ወደ ውጭ ማለት ከበሩ እንግዲህ ከበሩ ከዛ ካሳየው ከቦታው ከልጅቱ ወድቃበት ካገኘቻት ቦታ ይዛ ቀጥታ ወደ ውጭ ማለት ነው። ወደ ውጭ ነው። የእኛ ቤት ክፍት ነው ብያለሁ። እኛ ቤት ላይ እርዳታ እንዲሰጣት እንኳ በጩኸት አልገለጸችም። ጭራሽ አልሰማውም።
አንቺ አልነበርሽም እኮ።
ጮኸ
አልሰማውም ነው የሚለው ጌች ማለት ነው።
አንቺ አልነበርሽም በዛ ሰዓት።
አዎ።
አምልጧት አልሰማውም ማለት ከዛ አንቺ እንኳን ነበርሽ ብሎ አስደነገጣት ጋዜጠኛ ጌች ማለት ነው። ልክ ቦታው ላይ እንደነበረ ሰው ነው ታውቃላችሁ የምታወራው ለባሏ ስትከላከል ለደፋሪ ባሏ ልክ ቦታው ላይ እንደነበረ ሰው አልጮኸችም። ጮኻ አውቆ ነው ዝም ያለው። ለምን ደንዝዟል? ስለገደላት እሱ ደፍሮ ብቻ ይተዋት ነበር። ግን አውሬ ስለሆነ ስሜቱን መቆጣጠር ስላልቻለ ከፊትም ከኋላም ስለደፈራት ስለተሰነጣጠቀች ደም በጣም ስለፈሰሳት በዛ ላይ እንዳትጮህ አሸዋ ሞልቶ ጉሮሯን ይዞ ስለነበር ሲደፍራት የነበረው እጁ ላይ ሞተችበት። ስለዚህ ደነገጠ፣ ፎቢያ ያዘው። ለዛ ሄዶ ቤት ተደብቆ ነበር ሶፋ ላይ አውቆ ፊልም ከፍቶ ፊልም እያየ ነው እንዲባል እየጮኸች እየሰማ ዝም ነው ያለው። አክስትየው እየጮኸች እየሰማ ቦታ ላይም ነበረች፣ ተባብረው ነው የደፈረው። I don't think so ቦታው ላይ ነበረች ብዬ አላስብም። ቦታው ላይ ከነበረች ከአብቀለሽ ጋር የሆነ የደም ጸብ አላቸው። እሷን ለመበቀል ነው ልጅየውን በባሏ ላይ ያስደፈረቻት ማለት ነው። እኔ ቦታው ላይ ነበረች ብዬ አላስብም። ቦታው ላይ አትኖርም፣ ግን ባሏን protect ለማድረግ ነው ይህን ደፋሪ ባሏን እየደፈረ እንዲኖር። ይቺ የሴት ጠላት ናት፣ ሴት አይደለችም እቺ። ልጆቹ አሁን በዚቺ ያፍራሉ። ነገ አድገው ይሄን interview ን የደፋሪ አባታቸውን ስትከራከር አደባባይ ወጥታ ሲያዩ ሴቶች ልጆቿ በእናታቸው ያፍራሉ። ይቺ እናታችን አይደለችም ብለው ይክዷታል። ሞታም ቢሆን ይክዷታል። እናታቸው እንዲባሉ አይፈልጉም።
ነገሮች ለጆሯችን እየደረሱ ነው። ስለዚህ የልጆቻችን ጉዳይ ያሳስበኛል። አንደኛ። ሁለተኛ እንደው ግን የአንቺ ልጆች ምን አሉ ይህን ነገር ሲሰሙ?
ልጆችሽ ምን
እሺ፣ ስለ ልጆች አሁን ማለት ነው በዚህ አሁን በተለቀቀው በ social media ው ራሱ ማለት ነው የተለቀቀው ነገር በእንትንም ቢሆን ሰው የሚሰጠው comment እሷ ከተናገረችው አንጻር የሚሰጠው በ comment ኡ ልጆቼ እዚህ ልጆቹንን እዛው 14 ነው ያለን ዘመዶቿ እናርዳለን ምናምን የሚል ነገር ሁሉ ፌስቡክ ላይ እያየሁ ነበረ።
እናት ባለሽ የለም የለም፣ ልጆቹን እናርዳለን የሚል የለም። ፌስቡክ ውሸት።
የእኔ ልጆችም አንድ እንደ ዜጋ እንትን ናቸው እነሱ ማረድ በሚለው ነገር ማለት ነው።
እሱን ራሱ ነው
ፍትህ እንትን ፍርድ ተሰጥቶ እንትን የሚለው ለልጁ ለእሱ ልጆች በእሱ ልጆች አጣፋ መልስ ሳይሆን ትክክለኛው ፍርድ በህጉ እንትን ብሎ ፍትህ እንዲሰጠኝ የምለው ልጆችም አሁን ምንም አይነት ነገር የቄስ ትምህርት ሁሉ ማስተማር ክረምት ላይ ማለት ነው። አሁን በተለቀቀው እንትን ቀጥታ ወደ ቄስ ትምህርት ምልክ ነበር እንዲማሩ ምናምን ውዳሴ ማርያም እንዲያጠኑ ጭራሽ አሁን ቤቴ ላይ ሁሉ አላስወጣም።
የጠየቃት ሌላ
ምክንያቱም
ልጆችሽ ስለ አባታቸው ይህን ነገር ሲሰሙ ምን ያሉ ሲል ውዳሴ ማርያም ላስተምራቸው ሃይማኖት አውቃ ሃይማኖተኛ ናት፣ ንጹሕ ናት፣ ውይ መልካም ናት እንድትባል። You see ወንጀለኞች ክፉዎች እንዴት እንደሚቀላቅሉ። የጠየቃት ሌላ፣ እስካሁን ድረስ እሱ የጠየቃት ሌላ፣ እሷ የምትመልሰው ሌላ። ሙሉን ከልቤን ያዳመጥኩት አንድ በትክክል የተጠየቀችውን ጥያቄ አትመልስም።
የተደረገው በሰፈራችን የሚባለው ነገር እውነት ሆኖ ስለተባለ ማለት ነው። በዚህ በ social media በለቀቀችው ነገር አሁን ማንኛውንም ነገር ክፈት፣ ይሄ እንትን ነው የሚታየው። ስለዚህ ልጆችን በአይምሯቸው እየተጎዱ ነው ያለው። ምክንያቱም አባታቸው ያድርገው ያድርገው ህጉ ነው የሚያውቀው ብያለሁ።
የልጆች መጎዳት ካሳሰበሽ ይህን ባለጌ አስፈርጂበት።
ያንንን እባካችሁ እኔም ከኢትዮጵያ ሕዝብ ማለት ነው ትክክለኛውን መረጃ እስኪ እንትን ትክክለኛው ፍትህ እስከሚሰጥ ድረስ ዛቻው ወንድሙን እንደዚህ እናደርገዋለን እየተለቀቀ ፎቶ ማለት ነው።
የኢትዮጵያ ሕዝብ ጦስ ውሰጂ። ማንም አልዛተም። ማንም ደግ አደረገ።
ወንድሙን እንደዚህ እናደርጋለን፣ ልጆቹን እንደዚህ እሱ የለቀቀውን የፌስቡክ እያወረዱ የዮናስን ሁሉ የልጄን የታላቁ ልጄን ሁሉ ያን አውርደው እናርድለታለን፣ እደጃፉ አንጥፈንለት እንሄዳለን።
እሰይ እንኳን
እንግዲህ ሁሉም በኢትዮጵያም በውጭም በሁሉም ነው ይህ ነገር እንትን እያሉ ያለ አይደለ ተለቀቀው። ስለዚህ አሁንም ቢሆን ለልጆችም እኔ አሁን ምን ነገር ሆኖ እንደሚጠብቁኝም አላውቅም። ምክንያቱም የሚደረገው ነገር እሷ በተናገረችው ነገር ቀጥታ የሚገለጸው ነገር በቃ አሰቃቂ ነገር ከኛ እንደሚደርስብን ከቤተሰብ ማለት ነው።
ጦሷን ውሰጂ
እንደዛ ነው። አሁንም ወንጀለኛ ነው ተብሎ የተያዘው ሰው በህግ ውስጥ ነው ያለ። የሚደረገውን ኢትዮጵያ ላይ የተደረገውን ነገር ሊሰጥ የሚችለውን ፍርድ ትክክለኛውን ፍርድ እራሳቸው ይሰጣሉ። እኛ ጋር ያለውን ከቤተሰብ ጋር በሰላም ልጆችም አሁን ትምህርትም አቋርጠው ነው የከረሙ ሲጀመር፣ ምክንያቱም የሚወራው ጥሩ ስላልሆነ ማለት ነው። አባታቸው አስገድዶ ደፍሮ ገብቷል ስለሚባል አሁንም እነሱ እንዳይጎዱብኝ ማለት ነው። እኔ ትምህርት አስቋርጫቸው ነው ያለው። ይህ ታይቶ ትክክለኛው መረጃ ታይቶ አሁንም ቢሆን በቃ ለልጆችም ሆነ ለሚቀጥለውም ለሚደረገው ነገር ፍትህ ይሰጥ በትክክል።
ጥቅምት 21 እንግዲህ ጥቅምት 21 ጠብቁ ነው እያልሽ
ደግሞ ማለት ነው። ነጭ ነጠላ አድርጋ ነው የመጣችው። የሄቨን እናት ዘመዷ ናት አይደል? ለዚች ህፃን አላዘነችም ማለት ነው። እናትየው ጥቁር ለብሳ እየሄደች እሷ ነጭ ነጠላ አድርጋ የምትመጣው ክፋቷ የሆነ ቂምማ አለባት ከእሷ ጋር።
ያለሽው አንቺም። ያው በነገራችን ላይ የጥቅምት 21ን በርካታ ሰዎችም ይሄን ይጠብቃሉ።
እስከዛው ድረስ እኛንም ሰላም የሚነሳ ነገር አሁን የሚለቀቀውን ነገር
ያው ጥቅምት 21ን ሁሉም ሰው የሚጠብቅበት ጊዜ ነው። እዚህ ላይ እንግዲህ ምናልባት አሁንም
ጥቅምት 21 እድሜ ልክ ኢንሻላህ ይፈረድበታል። የሞት ፍርድ I don't think so።
እኔ መንገዱ ክፍት ነው ብዬ የማስብባቸው ምናልባት አሁንም እንደዚህ defend ያደረግሽባቸው ነገሮችን መጨረሻውን ጥቅምት 21 የምናይ ቢሆንም ይሄ በብዙ ደረጃ ብዙ involve ያደረገበት ከታች ጀምሮ እንግዲህ የሚመለከታቸው አካላት መቼም ይሄን ውሳኔ እዚህ ደረጃ እስኪደርስ ድረስ የተሄደበት መንገድ አለ እና በዛ ደረጃ እንግዲህ ጥቅምት 21ንም ጠብቀን የሚሆነውን ነገር ምናልባት ለተመልካቾች የምናደርስ ነው የሚሆነው።
እድሜ ልክ መሰቀል ይናፍቀናል፣ እሱ ይናፍቀናል። እድሜ ልክ ይፈረድበትና እዛው እስረኞች ይገሉታል፣ ኢንሻላህ ይገሉታል እስረኞች።
እንግዲህ ምናልባት የልጆች ጉዳይ ቅድምም ስታነሹ እንደነበረው የልጆች ጉዳይ ሌላ ጉዳይ ነው።
አሁን ቆራርጠው አሰቃይተው
በነገራችን ላይ ጥፋትን ያጠፋ ሰው በጥፋቱ መቀጣት አለበት።
የ7 ዓመት ህፃን ሞታ እሱ ሊኖር
ከዛ ደግሞ ዋናው ሕግ የሚባለው ነገር እኮ የተቀመጠው ለዚህ አይደለም፣ ያጠፋ ሰው እንዲቀጣበት ነው። አለማወቅ ከሕግ ተጠያቂነት አያድንም። ስለዚህ ያጠፋ ሰው እንዲቀጣበት በተቀመጠ ነገር ያ ያጠፋው ሰው እያለ በሕይወት እሱ ፍርዱን፣ እሱ ቅጣቱን፣ እሱ ኃጢአቱን መቀበል አለበት ብዬ ነው የማስበው በግሌ። ልጆቹ ላይ እየደረሰ ያለው ወከባና እንትን
ጥቅምት 21 ገና ስንት ወር ነው የሚቀረው? ጥቅምት 21 guys
ከቤተሰቡ ጋር
ተገቢነት የለውም።
እየጠየቁ ነው።
ያለውን ነገር
አሁን
ቤተሰብ እና ልጆች ላይ ምንድን ነው በጉዳዩ ላይ
ቤተሰብም በጣም ወንድሙ
ነሐሴ ነና
ቀጥታ ተጠያቂው እያለ እኛ በምን ዕዳችን ነው እዚህ ውስጥ የምንገባው የሚል ነገር ነው እያነሳች ያለችው።
2 ወር፣
እንግዲህ ከዚህ በፊት
ከ2 ወር በኋላ ነው ጥቅምት 21፣ October 31፣
አንስተናል በተለያየ አጋጣሚ። ባለጉዳዩ ካለ ወንጀለኛው ኃጢአተኛው ባለበት አግባብ እኔ ታዳጊ ህፃናቶቹ ይሄ ይገባቸዋል ብዬ አላስብም በግሌ።
ከአዲስ ዓመት በኋላ ነው ገና ጥቅምት። እንዳይረሳ ግን ሁሉም ሰው ከጎኗ ሊሆን የሚገባ፣
ከምንም ጋር አያያዝም ይሄም ጉዳይ በነገራችን ላይ ከምንም ጋር እንዲያያዝም አልፈልግም።
ሁሉም አብሯት ሊሄድ ይገባል።
በቀጥታ ግን እኔ በሰራሁት ኃጢአት እኔ ነው ልጠይቁኝ የሚገባው።
ኢትዮጵያ ውስጥ ያለ ሰው
እኔ ነኝ መታሰርም መሰቀልም ምንም ማለትም ካለብኝ ለእኔ ነው የሚገባኝ ብዬ አስባለሁኝ። በዚህ ደረጃ ህጻናቶቹን ማሸማቀቁ እናንተኑ ተገቢነት ከህግ አንጻር ካየኑ ተገቢነት አለው ብዬ አላስብም እና
በጣም ማንም ልጆቿ ላይ የዛተ የለም።
ማለት እንፈልጋለን።
ውሸታም ናት። እንዲታዘን
በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።
ደፋር ፈጣጣ፣ የእውነት አንድ ጥርት ያለ ነገር ሳትናገር እንዳለች እንደተንተባተበች እርግጠኛ ነኝ። ማታ ቤቷ ገብታ ዛሬ አይደለ ይህን live ላይ interview ያደረገችው? Live እንግዲህ ስለሆነ ዛሬ ነው። ስለዚህ ቤቷ ገብታ የሰላም እንቅልፍ እንደማትተኛ እርግጠኛ ነኝ። የሰላም እንቅልፍ አተኛ። ማታ በህልሟ ሄቨን ትመጣባታለች ፊት ለፊቷ። አይኗን ስትከድን ሄቨን እየመጣች ታሰቃያታለች። ለምን? በውሸት ስለመሰከረች ለባሏ። You see፣ ጀግና እናት ብትሆን ኖሮ መስክራበት፣ አዎ ያደርጋል፣ አዎ ባሌ ሴሰኛ ነው፣ ባለጌ ነው፣ ከዚህ በፊትም ደፍሯል ብላ መስክራበት ልጆቿን ማኩራት ነበረባት በአደባባይ። አስገድደዋት ይሆናል የምትሉ ማን ነው የሚያስገድዳት? ህይወት አንዴ እኮ ነው የሚኖረው። እውነቱን ተናግራ ትሙታ። ልጆቿ እድሜ ልካቸውን በጀግና እናታቸው ይኩሩ። እውነቱን ተናግራ ሞታ። ዋሽታ እድሜ ልኳን እየቃዠች ከምትኖር፣ ልጆቿ ነገ ይሄንን ሲያዩ ከሚያፍሩባት፣ በውሸታም እናታቸው ሴሰኛ አባታቸውን የውሸት መስክራ ሚዲያ ላይ ወጥታ ፍትህ ለባሌ ፍትህ ለደፋሪ ብላ ፍትህ ጠይቃ ነገ እውነታው ተረጋግጦ ሲፈረድ በልጆቿ እንዴት ነው የሚያፍሩባት? Yes, mommy. የኔ ባል አይደፍርም። 10 ዓመት አብሬው ነው። Yes, mommy, I see, very nice. የኔ ባል አይደፍርም። የኔ ባል እንደምን አይደፍርም ስትባል 10 ዓመት አብሬው ኖሬያለሁ። የማይገናኝ። 40 ዓመት አብረው ኖረው ከባላቸው ጋር ሰራተኛ የሚደፍር ልጁን የሚደፍር አለ። ይሄ እንዴት ነው አሳማኝ ሊሆን የሚችለው? መረጃ፣ የሆስፒታል ማስረጃ፣ የሁለት ሆስፒታል እየተባለች ፈጣጣ ደረቅ ብቻ በህልሟ እየመጣች ሄቨን ታሰቃያት፣ ሰላም ትንሳት፣ እንቅልፍ ትንሳት። ፈጣሪ እንደው በቁማ እንድትቃዥ ያድርጋት። ፈጣሪ እንደው ይሄ ሰውዬ ጥቅምት 21 ደርሶ እድሜ ልክ ይፈረድበት። እድሜ ልክ እሱም ራሱ እስር ቤት ውስጥ ይቃዥ፣ ሄቨን ሄቨን ይበል። በቃ በህልሙ እየመጣች ሰላም ትንሳው፣ እረፍት ትንሳው፣ ታሳብደው። የዚች ንጹህ ህፃን ደም ያሳብደው፣ ይልቀቅ አይምሮውን። ግን እኮ ከለቀቀ አይፈረድበትም። ጤነኛ ካልሆነ አይፈረድበትም አይደል? ከለቀቀ still ይፈረድበታል። ከአይምሮ ነው የተቆጣጠረ ሰው አይፈረድበትም። ብቻ ግን ሰላም ትንሳው፣ አይተኛ፣ እንቅልፍ ይጣ። እውነት ይበን እናት ታሳዝናለች። Guys፣ በገዛ እጃችን ይህን interview አይተን ተቃጠልን እኮ በእናታችሁ። ጨጓራዬ አመመኝ፣ እውነት ተቃጠሉ። በቃ ውዶች እንበታተን። ግን በእናታችሁ ሁሌም ከሀቅ ጋር ኑሩ። እውነት ህይወት አጭር ናት። ዘላለም ጸጸት፣ ራስን መጥላት። የእውነት እቺ ሴትዮ ራሷን ትጠላለች። እቤቷ ገብታ በሯን ዘግታ ማንም ሳያት ስቅስቅ ብላ ነው የምታለቅሰው። የውሸት ስለመሰከረች ለባሏ ብላ ህሊናዋ ሁሌ ነው የሚጸጽታት። ብቻዋን ስትሆን ትፈራለች። ውሸታሞች ማለት ነው። ከውሸታም ጋር የሚመሰክሩ ሰዎች ሁሌ ይበረግጋሉ፣ ይደነግጣሉ፣ ራሳቸውን ይጠላሉ፣ ራሳቸውን ይወቅሳሉ። እና እርግጠኛ ነኝ ራሷን ትጠላለች። ሰላማዊ ህይወት አይኖራትም። በቃ ከራሷ ጋር የተጣላች ነው። እኔ ማዝነው ለልጆቿ፣ ማዝነው ለጎረቤቶቿ፣ ከዚች ከነፍሰ ገዳይ ጋር አብረው የሚኖሩ ጎረቤቶች፣ ከእሷ ጋር አብረው ቡና የሚጠጡ የሚበሉ ያሳዝኑኛል። እውነት ብቻ ፈጣሪ ኃይል ያለው አምላክ እሱ ነው አይደለ? እሱ ሰላም ይንሳቸው። እነዚህም ባልና ሚስቶች እንቅልፍ የሚባል ከዛሬ ሌሊት ጀምሮ እንቅልፍ ይንሳቸው። የዚቺ ልጅ ደም እንቅልፍ ይንሳቸው። በቃ እንቅልፍ አይናቸውንም ሲከድኑ እንቅልፍ እምቢ ይበላቸው። አይተኙ፣ በህይወታቸው አይተኙ። ተቃጠልን ውዶቼ፣ በቃ ደህና ደሩ። ነገ እንገናኛለን። የእውነት አምላክ እንግዲህ እሱ ይፍረድ ለሁሉ። ያሳዝናል። ልጆቻችንን ከእንደዚህ አይነት አውሬ ፈጣሪ ይጠብቅልን። የሁላችንንም ልጆች ከእንደዚህ አይነት አውሬ ባለጌ አይን፣ መጥፎ አይን የሁላችንንም ልጆች ወንድም ሴትም የወለድን ፈጣሪ ይጠብቅልን፣ ይጠብቅልን ከእንደዚህ አይነት የሰው አውሬዎች። በሉ ደህና ደሩ። ወዳችኋለሁ፣ አከብራችኋለሁ። Bye, love you so much. See you tomorrow, my loves.